የእልህ ፖለቲካ ሀገርን ያጠፋል። በዮናስ ተሾመ። ሰላም ጤና ይስጥልኝ ውድ የራማ ሚዲያ ተከታታዮች፣ እንዴት ከረማችሁ? ከዚህ ቀደም ድምፄን እሰራበት በነበረው መስሪያ ቤት ማለትም በኢትዮጵያ ቴሌቪዥን በስፖርት ክፍል በስፖርት ጋዜጠኝነት ለዓመታት ተከታትላችሁኛል፣ ሰምታችሁኛል። ዛሬ ግን በስፖርት አምድ አይደለም እዚህ የቀረብኩት። ከስፖርት ዘገባዎች ባለፈም ከቅርብ ጊዜ ወዲህ እያሳሰበኝና እያስጨነቀኝ ስለመጣው ስለ ሀገሬ ጉዳይ ትንሽ ለማለት ነው። ይህ መልእክት የራሴ የግል ምልከታ መሆኑን እንድትገነዘቡልኝ ስል በትህትና ጠይቃለሁ። ዮናስ ተሾመ ነኝ በራማ ሚዲያ። ካለሁበት ሀገረ ካናዳ ቶሮንቶ ከተማ ብዕሬን ለማንሳት የተገደድኩት በየዕለቱ በማየውና በምሰማው ነገር ግራ ስለተጋባሁኝ ነው። የዶክተር አብይ አህመድ አስተዳደር ወደ ስልጣን ከመጣ ወዲህ በርካታ በጎ ነገሮች እንደተፈጸሙ አልክድም። ለምሳሌ ያክል የኢትዮ ኤርትራ ጉዳይ ምንም እንኳ አሁን በተመኘሁትና በገመትኩት መልኩ ባይጓዝም ድንበሩ ድንገት ተደርምሶ የሁለቱም ሀገራት ሕዝቦች ከ20 ዓመታት በኋላ ተገናኝተው በደስታ በእንባ ሲራጩ ጮቤ ከረገጡት አንዱ ነበርኩ። ሌላው የፖለቲካ እስረኞች መፈታት፣ ውጭ የነበሩት ተቃዋሚ ፓርቲዎች ወደ ሀገር ቤት መግባት ከብዙዎቹ ጥቂቶቹ ያስደሰቱ ተግባራት ነበሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በተመረጡ ማግስት በአገሪቱ በተለያዩ ክልሎች ተዘዋውረው ሕዝቡን አንድ ለማድረግ ያደረጉት የሰላም ጉዞም ተስፋ ሰጪ ነበር። ለምሳሌ የመቀሌውን እንኳን ባስታውስ የትግራይ ሕዝብ ዶክተር አብይን በሙሉ ልብ ነበር የተቀበለው።
ክቡራት ናይ መንግስቲ ላዕለዎት ሓለፍቲ፣
ዶክተሩ ያደረጉት ንግግርም ትልቅ ከበሬታና እምነትን አስገኝቶላቸው እንደነበረ የቅርብ ጊዜ ትዝታ ነው። ነገር ግን ያ ሁሉ ተስፋ ብዙም አልቆየም። በየአካባቢው የተቀሰቀሰው ጠብና አለመግባባት የበርካታ ንጹሐን ዜጎችን ሕይወት ቀጥፏል። ሚሊዮኖችን አፈናቅሏል። በቢሊዮን የሚገመት ንብረትም አውድሟል። ይህ ከባድ ጉዳት በለውጥ ማግስት ወይም በሽግግር ጊዜ ሊያጋጥም የሚችል ፈተና ነው ሲሉም አንዳንድ የማኅበራዊ ሳይንስ ተንታኞች ገልጸውታል። እርግጥ ነው በሽግግር ወቅት አለመግባባቶች፣ መለዋወጦች የሚያስከትሉት ዳፋ ለወራት መመሰቃቀልን ሊያስከትል ይችላል። ግፋ ቢል 6 ወር አሊያም አንድ ዓመት ድረስ ላይረጋጋ ይችላል። ነገር ግን የአገራችን ሁኔታ ቀስ በቀስ ወደ ቀውስ ተሸጋግሮ እነሆ መላው የጠፋበት አገር ሆኗል። አሁን በየዕለቱ የምንሰማውና የምናየው ነገር ግራ እየተጋባን መኖርን ተያይዘነዋል። የሚባለውና መሬት ላይ ያለው ሐቅ አልገናኝ ብሎን እንባዝናለን። በአንድ በኩል ለውጥ አለ የሚለው ወገን በሕዝባችን የዕለት ተዕለት ኑሮ ላይ ያመጣውን አንዳች የተጨበጠና የሚቆጠር ለውጥ ሳያመላክት እንዲያው በደፈናው ቀደም ሲል ከነበረው አስተዳደር ጋር በነበረው ቁርሾም ሆነ ጥላቻ ብቻ ኢትዮጵያ ይህን የመሰለ የተስፋ ዘመን አይታ አታውቅም ይላል። ግን ለእኔ ፍጹም ሊዋጥልኝ አልቻለም። በየዕለቱ አዲስ ተስፋ የሚያጭር ሳይሆን ተስፋን የሚያስቆርጥ፣ ልማት ሳይሆን ጥፋት፣ ቅንነት ሳይሆን ተንኮል፣ ምቀኝነት፣ አንድነት ሳይሆን ልዩነት፣ ብሩህ ተስፋ ሳይሆን ስጋት ሆኗል የዕለት ኑሯችን። እውነት ለመናገር እኛ ኢትዮጵያውያን እስላም ክርስቲያኑ ፈጣሪን የምንፈራ፣ ነውርን ጠንቅቀን የተረዳን፣ ይሉኝታን የምናቅ፣ ሳንነጋገር የምንግባባ ታላቅ ሕዝቦች ነን። ግን ከቅርብ ጊዜ ወዲህ ይህ መገለጫ ባህሪያችንን ተነጥቀናል፣ ተሰልበናል። ጥቂቶች አላዋቂዎች፣ ደፋሮች፣ አይናውጣዎች ነጥቀውናል ጸጋችንን። ሳንወድ በግድ ቀስ እያልን ክፉ ተግባራትን ተለማምደነዋል። መጀመሪያ ላይ ስንሰማው የሚዘገንንን የነበርን ሰዎች አሁን ላይ ምንም አይመስለንም። ቀስ እያልን እየደነደንን መጣና። የወንድሞቻችንና እህቶቻችን ሞት፣ የአብያተ ክርስቲያናትና መስጊዶች ቃጠሎ፣ ስደትና መፈናቀል እንደ ቀላል ክስተት ተለማምደነዋል። አልፎ አልፎ መልካም ተግባራት ቢኖሩም እንኳን ግራ የሚያጋቡት አእላፍ ችግሮቻችን በጎውን እንዳናደንቅና እንዳንመሰክር ጋርደውናል። ብቻ በአገሬ ተስፋዬ ተሟጦ ባያልቅም የሀገሬ ሁኔታ እጅግ አሳስቦኛል። በኖርኩበት ዕድሜ ሀገሬ እንደዚህ ህመሟ ጠንቶባት ልጆቿ ተስፋ ቆርጠው የኑሮ ውድነቱ ጣሪያ ደቁሷት መላ ያለው ሰው ጠፍቶባት የባዘነችበት ጊዜ አላየሁም። ለመሆኑ ችግራችን እንደዚህ የበዛው ለምን ይሆን ብዬም አሰላስላለሁ። እርግጥ ነው የፖለቲካው አለመረጋጋት ሁሉንም ነገር ገደል ከቶታል። ዘዋሪዎቹም አሻግረው መመልከት ተስኗቸዋል። በዕለት የዕለት እንቅስቃሴያቸው በልጦ ለመገኘት ቀናውን መንገድ አይደለም የሚመርጡት፣ አቋራጩን የሴራ ፖለቲካ እንጂ። ሁሉም ጥድፊያ ላይ ነው። አንዱ በአንዱ ላይ ተረማምዶ ካልሆነ የሚያሸንፍ አይመስለውም። በመግባባት በመነጋገር ብሎ ነገር የለም፣ ስክነትም የለም። የምክክር መድረኮች እዚህም እዛም አሉ፣ ግን ለይስሙላ ናቸው። ፖለቲከኞቹ ብዙ አይነቶች ናቸው። አንዳንዶቹ ለራሳቸው ስብዕና የሚጨነቁ ናቸው። ይህን ሕዝብ እምባውን ላብስለት፣ ስጋቱን ላቃልልለት ብለው በወሬ ሳይሆን በተግባር ሥራ ሰርተው አሳይተው ክብርና ምስጋናን ማግኘት የሚችሉበት የተደላደለ መጫወቻ ሜዳ አግኝተው መስራት ሲገባቸው ምን ብናገር ነው ይህን ሕዝብ የማስደምመው በሚል አላዋቂነትና ግብዝነት ተስፋቸው ጠብ ላይል ነጋ ጠባ የህልም እንጀራ እየጋቱ ሲያደነቁሩት ይውላሉ። ሌሎቹ ደግሞ መከራውንም እያዩ እንዳላዩ፣ የሕዝቡን ብሶትና ሰቀቀን እያወቁ እንዳላወቁ በመምሰል ጊዜውን ሸንግለው ለማለፍ የተማማሉ አሳዛኝ ተስፈኛ ፖለቲከኞች ናቸው። ጥቂቶቹ ደግሞ ጨለምተኞች ናቸው። ተስፋ አይታያቸውም። ሁሉንም ያጨልሙታል። መፍትሄ በአንድም ሆነ በሌላ በኩል ይኖረዋል ከማለት ይልቅ ብቸኛው መንገድ ይሄ ነው ብለው ግግም ያሉት ናቸው። ታዲያ ኢትዮጵያ ሀገሬና ሕዝቦቿ ርግማን አይሉት ክፉ ዕድል አሁን በእነዚህ ፖለቲከኞች እጅ ላይ ወድቃለች። አንድ አባባል አለ። ሀገር በአዋቂዎች ዝምታና በማያውቁ ደፋሮች ትፈርሳለች የሚል። ይህ አባባል እውነታነት አለው። ፖለቲከኞቹ ሰፊው አስተዋዩና አርቆ አሳቢው ሕዝብ የሚያያቸው የሚታዘባቸው አይመስላቸውም። እውነታው ግን እሱ አይደለም። ጠንቅቆ ያውቃቸዋል። ግን አሁን ማን ጥላ ይሁናቸው? ማን ከለላ ይሁናቸው? ብቻ ሕዝቡ በስጋትና በሰቀቀን እንዳልሰማ እንዳላየ መኖርን ይመርጣል። የፖለቲካው ትኩሳት በናረ ቁጥር ባለፈው ታሪካችን ግድፈቶች ምክንያት ቁም ስቅል የተመለከቱ አዋቂዎች ተመልሶ ትውልድን የሚቀጥፍ ፍጅት ያስፈራቸውና እውነት እውነቱን ተናግረው መፍትሄ እንዳያበጁ ቁርሾ አለባቸውና በስጋት ተሸብቦ መኖርን ይመርጣሉ። ታዲያ ይህ አይነት የተመሰቃቀለ ሁኔታ ፖለቲከኞቻችን ልብ አላሉትም። ይባስ ብሎም እልህ ታክሎበታል። አሁን አሁን እልህ ክፉ ስሜት ነው። ሕሊናን ይረብሻል፣ ክፋትን ያመነጫል፣ ጨካኝ እንድትሆንም ያደርጋል። ታዲያ ሰበቡ ለሀገርም ለሕዝብም ይተርፋል። አሁን ላይ ስክነት የማይታይባቸው ፖለቲከኞቻችን ሕዝቡን ዋጋ ያስከፍሉታል ብዬ እሰጋለሁ። ስለዚህ የፖለቲካ አመለካከቱና አሰላለፉ ቢለያይም ፖለቲከኞቻችን ሊያስተውሏቸውና ሊተገብሯቸው የሚገቡትን ነጥቦች ላንሳና ጽሑፌን ላሳርግ። በቅድሚያ ፖለቲከኞቻችን ከራሳቸው ክብርና ስብዕና በላይ ሀገርና ሕዝብ የሚቀድሙ መሆኑን ልብ ቢሉት መልካም ነው። ሲያወሩ፣ ሲሰሩ ሕዝብን ማዕከል ቢያደርጉ ጥሩ ነው። ለዚህም በቅድሚያ ቅን ልቦና ሊኖራቸው ይገባል። ለመደራደር፣ ለማድመጥ፣ አንዳንዴ ማሸነፍ ማለት ለይቅርታ፣ ሰላምና ፍቅር ሲባል መሸነፍ መሆኑንም ቢገነዘቡት መልካም ነው። ሌላው የፖለቲካ ብስለታቸው ብዙዎቹ እዚህ ግባ የሚባል አይደለም። ስለተሰለፉበት ዓላማ እንኳን በቅጡ እውቀቱ ቢኖራቸው መልካም ነው። ከያዙት ዓላማ ይልቅ ቀድሞ የሚያንጸባርቁት ሌሎችን ማጥላላቱ ላይ ነው። ፖለቲካ ብስለትን ይጠይቃል። የመሞገት አቅምንም ይጠይቃል። በሐሳብ ብቻ ማሸነፍን ይፈልጋል። የራስን ብቻም ሳይሆን የሌላውንም ሐሳብና አመለካከት ማክበርንም ይጠይቃል። ስለዚህ በርካቶቹ እነዚህ አይነት ባህሪ አይታይባቸውም። ቁጣ ወይም ኃይል ይቀናቸዋል። አንዳንዴም ዘለው ወደ ማስፈራራቱ ይሄዳሉ። ሌላው የመደራደር ልምድ ቢያዳብሩ መልካም ነው። ሁሉንም ላናምንበት እንችል ይሆናል። ግን ደግሞ ለሰላም አብሮነትና አንድነት ሲባል መጣል መተው ያለብንን መተው አለብን። ማመን ካለብን ማመን አለብን። ድርድር ምንጊዜም ሁሉንም ወገን አሸናፊ ያደርጋልና። በመጨረሻ ግን እውነት ለሐቅ ከቆሙ ፖለቲከኞቻችን ለሰላም ሲባል ቁርጠኞች መሆናቸውን በተግባር ያሳዩን። በአሁኑ ሰዓት የሚታየውን አለመተማመንና ቁርሾ ለማስቀረትና በሕዝብ ዘንድ ተስፋን ለመጫር ከተፈለገ መፍትሄው ቀላል ነው ባይ ነኝ። ይቅርታ መባባልና ከሴራ ፖለቲካ መውጣት ብቻ ነው። ይህንንም ጠቅላይ ሚኒስትሩ ዶክተር አብይ አህመድ ማድረግ ይችላሉ ብዬ አምናለሁ። ለምሳሌ ጠቅላይ ሚኒስትሩ ወደ መቀሌ ተጉዘው አሊያም የትግራይ ባለስልጣናት ወደ አዲስ አበባ መጥተው በግልጽ ቢነጋገሩ፣ ቢወያዩ የመገለሉም ሆነ የማግለሉ ስሜት እንደ ጉም ሊተን ይችላል። ሌላው የአማራና ትግራይ ባለስልጣናት መነቋቆራቸውን ትተው ያለፈውን ጥፋት በይቅርታ ተሻግረው ከታሪክም ባህልም ሃይማኖታቸውም ስር መሰረታቸውን አገናዝበው ለሰላም ብለው ዝቅ ቢሉ ሁሉም ነገር ወደ ነበረበት ሊመለስ ይችላል። እንዲሁም በኦሮሞና አማራ ህዝቦች የተጀመሩትን የማስታረቅ ስራዎች ተጠናክረው ቢቀጥሉ ስጋቱ ሊገፈፍ ይችላል። ስለዚህ በእልህ ማዶና ማዶ ሆኖ በስጋት ከመኖር በይቅርታ አሸንፎ ህዝብና ሀገርን ለተሻለ ህይወት ማሻገር የብልህ ፖለቲከኞች ተግባር ነው። በዮናስ ተሾመ።